በምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅ ሰሙ ማሞ እንዳሉት፣ በሀገሪቱ የሴቶች፣ ወጣቶች፣ አካል ጉዳተኞችና አረጋውያን ሰብአዊና ዴሞክራሲያዊ መብቶች ሊከበሩ ይገባል። መብቶቹ እንዲከበሩ መንግስት ጉዳዩን በባለቤትነት የሚመራ ተቋም በማዋቀር በየደረጃው የተለያዩ ጥረቶች እያደረገ መሆኑን ጠቅሰዋል። በአንድ ተቋም ጥረት ብቻ በተለይ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን በተጨባጭ ማረጋገጥ ስለማይቻል ሁሉም ሚኒስቴር መስሪያ ቤቶች በባለቤትነት መስራት እንደሚጠበቅባቸው ገልጸዋል።
ሁሉም ሚኒስትሮች በዚህ ጉዳይ ላይ፣ በሴቶች ላይ፣ በወጣቶች ላይ፣ በህፃናት ላይ፣ በአካል ጉዳተኞችና በአረጋውያን ላይ ሁሉም አካል መስራት የሚገባው ጉዳይ ነው። ለዛ ነው ክትትል እያለ አብዝቶ በውስጥ ያሉ አንቀጾችን ያስቀመጠው። Economical ተጠቃሚ ናቸው ከተባለ ግብርና፣ ኢንዱስትሪ፣ ቱሪዝም ይነሳል። በውስጡ ምን ሰራ ነው እንጂ የግብርናን ስራ ተክቶ ሚኒስትሩ እንደማይሰራ ይታወቃል። በዚህ መሰረት እንደ ሚኒስትሮች ምክር ቤት አንድ issue የሆነ ምንጊዜም አጀንዳ ሆኖ እንዲቀጥል ያስፈልጋል።
ሚኒስቴር መስሪያ ቤቱ የማህበራዊና ኢኮኖሚያዊ ችግሮቻቸው እንዲረጋገጡ እያደረገ ያለውን ጥረት የኮሚቴው ሰብሳቢ ወርቅ ሰሙ አድንቀዋል። ተግባሩን በማጠናከር የሴቶች፣ ወጣቶችና አካል ጉዳተኞች ሁለንተናዊ ተሳታፊነትና ተጠቃሚነትን ለማጎልበት የህጻናት መብትና ደህንነትን እንዲጠበቅ ሁሉም አካል በባለቤትነት ሊሰራ እንደሚገባ ነው የገለጹት። ሚኒስቴሩ በተሰጡት ተግባራትና ኃላፊነቶች፣ በሚያስፈጽማቸው ፖሊሲዎች፣ ስትራቴጂዎች ጨምሮ ዓለም አቀፍ ስምምነቶች ላይ ለቋሚ ኮሚቴ አባላት ያዘጋጀው የግንዛቤ መፍጠሪያ መድረክ ዘርፈ ብዙ ፋይዳዎች እንዳለው አመላክተዋል።
ከመጀመሪያው ጀምሮ ሲበተንና ሲዘረጋ ከሁለት ሚኒስትር የወሰደው እንደገና ከሱ የሰጠው አለ፣ ከሶስት ሚኒስትር ወጣቶችና ስፖርቱም ለብቻ ስለነበር ይሄን በማድረግ ወደ አንድ አምጥቶ እቅድ አዘጋጅቶ ሪፎርም ለመስራት የተደረገውን ጥረት appreciate እናደርጋለን። አሁን system ላይ ነው። አሁን ብትንትን ያለውን ነገር ወደ አንድ ማምጣት የተቻለበት ነው። ከዚህ በኋላ የሚከብድ ነገር የለም ብለን እናስባለን።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሚኒስቴሩ በየዘርፉ ፖሊሲዎችን፣ ስትራቴጂዎችን፣ ፓኬጆችንና የሕግ ማዕቀፎችን በማዘጋጀት የሴቶችን፣ ህጻናትን፣ ወጣቶችን፣ አረጋውያንና አካል ጉዳተኞችን በላቀ ደረጃ ተሳታፊና ተጠቃሚ ለማድረግ ግብ ይዞ እየሰራ መሆኑን ገልጸዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከተሰጠው ተግባርና ኃላፊነት የመጀመሪያው የሴቶች፣ የወጣቶችን፣ ህጻናትን፣ አካል ጉዳተኞችን፣ አረጋውያንና ለተለያዩ የማህበራዊ ችግር ተጋላጭ የሆኑ የህብረተሰብ ክፍሎችን የሚመለከቱ ፖሊሲዎችን፣ ስትራቴጂዎችንና የህግ ማዕቀፎችን ማመንጨት፣ ለአፈጻጸሙም ከሀገራዊ የልማት አቅጣጫ ጋር የተጣጣሙ ዝርዝር መርሃ ግብሮችን ማዘጋጀትና በማዘጋጀት በሚመለከተው አካል ሲጸድቅም ተግባራዊ ማድረግ ነው።
በተለይ ከፌዴራል ጀምሮ በየደረጃው መዋቅሮችን በመዘርጋትና የማስፈጸሚያ ስልቶችን በመንደፍ በበጀት ዓመቱ ከሁሉም ባለድርሻ አካላት ጋር በመቀናጀት መስራቱን ሚኒስቴሯ ተናግረዋል።
ከፌዴራል ጀምሮ በየደረጃው መዋቅሮችን በመዘርጋት በአደረጃጀትና በአሰራር ስርዓት የተደገፉ የማስፈጸሚያ ስልቶችን በመንደፍና በበጀት ዓመቱ እቅድ ውስጥ በማካተት ከሁሉም ባለድርሻ አካላት ጋር የጋራ በማድረግ በእቅዱ ውስጥ የተመላከቱ ተግባራትን በመፈጸም ላይም ይገኛል።
ሚኒስቴሩ ለቋሚ ኮሚቴ አባላቱ በአዲሱ የመንግስት አስፈጻሚ አባላት አደረጃጀት ስልጣንና ተግባራትን ለመወሰን ባወጣው አዋጅ ቁጥር 1263/2014 እና በሚኒስቴሩ ተግባራትና ኃላፊነቶች፣ በሚያስፈጽማቸው ፖሊሲዎች፣ ስትራቴጂዎችን ጨምሮ በዓለም አቀፍ ስምምነቶች ዙሪያ ያዘጋጀው የግንዛቤ መፍጠሪያ ስራ ለ2 ቀናት የሚቆይ ነው።